ሲሰድቡት አልተሳደበም፣ አይመርጥም። በቃ ክፉ እውቀት የለውም፣ ያንን ሊመርጥ አይችልም። ዝም ብሎ ይሄን ያደረገ ነው የሚኖረው። ከዚህም ሲተፉበት መልሶ አልተፋም፣ ምንም በቃ አያውቅም። ያንን ሊያደርገው አይችልም፣ የለውም። በእውቀት ደረጃ ያለው አንድ እውቀት ነው። ያንን እውቀት እያደረገ ነው የሚኖረው። ሁለት እውቀት ባለበት ሰዎች የሚኖሩት ያንን ሁለት እውቀት እየመረጡ ነው። አንድ እውቀት ካለን ምርጫ አንቸገርም። እስቲ ምሳሌ ልስጥ። እሺ፣ እስቲ ከዚህና ከዚህ ምረጡ። እስቲ ከዚህና ከዚህ የቱን ትመርጣላችሁ? ከዚህና ከዚህ የቱን ትመርጣላችሁ? ምንም አትመርጡም። በቃ ይሄ በግዴታ ይሄን የቀረበላችሁ ይሄን ነው የምትወስዱት። ምርጫ የላችሁም። ይሄ ነው መልካም እውቀት ባለበት ሰው ክፉና ክፉ ነው ይሄ እያለ አይመርጥም፣ አይቸገርም። አንድ ነገር ከቀረበ የሚመርጠው ይሄን ብቻ ነው። አንድ ነገር ከቀረበ ሰው እየመረጠ የሚኖረው ይሄን ብቻ ነው። በቃ አንድ ነገር በመልካም እውቀት ውስጥ ካለን ይሄን ላድርግ ይሄን አላድርግ እያልን አንቸገርም። ራሱ ጭንቀት የሚባለው ነገር ራሱ የሚመጣው ከሁለት እውቀት ነው። በአንድ እውቀት የሚኖር ሰው አይጨነቅም። መልካምን ነገር ብቻ የሚያውቅ ሰው እየተጨነቀ አይኖርም። እሺ፣ ስለዚህ በዚህ ምድር ላይ ሰው መልካም እውቀት ካለው በዛው መልካም እውቀት እየመረጠ በዛው መልካም እውቀት ምርጫውና ውሳኔው ተወስኖ ድርጊቱ ድረስ action ኑ ድረስ ሲኖር እናገኘዋለን። ከዚህ ውጭ አይኖርም። በቃ ድርጊቱን ሁሉ የሚወስንለት እውቀቱ ነው። ስለዚህ መልካም እውቀት ከሌለን ግን መልካም ነገር መምረጥ አንችልም። ከዛ ድርጊታችን መልካም መሆን አይችልም። መልካም እውቀት ሲኖረን ብቻ ነው መልካም ነገር እየመረጥን እየወሰንን መልካም ነገር እያደረግን የምንኖረው። እስቲ ይህን በደንብ ለማስረዳት በደንብ እንዲገባችሁ ስለምፈልግ አንዳንድ ጥያቄዎችን ከስር እያየሁ ስለሆነ እንዲገባችሁ ስለምፈልግ ወደ አንድ ጊዜ ማቴዎስ 12 ላይ ሁላችንም ማቴዎስ 12 ላይ እንሂድ፣ እንዲገባችሁ ስለምፈልግ ማቴዎስ 12 ላይ። ምክንያቱም እቺ ሀሳብ ብዙ ጊዜ በእንደዚህ አይነት ትምህርት ውስጥ express ካልተደረገ፣ ካልተገለጠ፣ ካልተብራራ ሀሳቡ ድፍን እንደሆነ ሊቀመጥ ይችላል። እስቲ ቁጥር ምዕራፍ 12 ቁጥር 33 ጀምሮ ያለውን ሀሳብ እናንብበው። ማቴዎስ ወንጌል ምዕራፍ 12 ከቁጥር 33 ጀምሮ፣ ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ። ስለዚህ ዛፉን አይተን ይሄ ዛፍ መልካም ነው፣ ይሄ ዛፍ ደግሞ ይሄ ዛፍ ማንጎ ነው፣ ይሄ ዛፍ የሚበላ ነው፣ ይሄ ዛፍ የማይበላ ነው የምንለው ዛፉን አይተን ነው። ያንን ዛፍ ግን identify ለማድረግ ደግሞ ከዛፉ የሚገኘውን ፍሬ ምን ማድረግ አለብን? ማወቅ አለብን። መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ። ስለዚህ መልካምና ክፉ ነው። ከዚህ ውጭ ምንም የለም። እውቀት መልካምና ክፉ ተብሎ ነው የሚቀመጠው። ከዚህ ውጭ ሌላ እውቀት የለም። ከዛ እንደዚህ ይላል፣ እናንተ የእፉኝት ልጆች፣ እናንተ ክፉዎች ስትሆኑ መልካም ነገር መናገር እንዴት ትችላላችሁ? ስለዚህ ክፉ ሰው ክፉ የተባለ ሰው ክፉ እውቀት እስካለ ድረስ በፍጹም ሌላ ነገር ሊያወጣ ሊሰጥ አይችልም። እስቲ እንቀጥል። በልቡ ውስጥ የሞላውን አንደበት ይናገረዋልና። እሺ፣ መጽሐፍ ቅዱስ ልብ እያለ የሚናገረው ስለምን እንደሆነ በደንብ ላስረዳ። ልብ ማለት ይሄኛው ልብ አይደለም፣ ደም የሚቀዳና ደም የሚመልሰው አይደለም። ልብ የሚባለው deep thought፣ ጥልቅ የእውቀት ማከማቻ አለ። የሰው ልብ፣ በሰው ልብ ብዙ ሀሳብ አለ ሲባል ስታነቡ ትዝ ይላችኋል። መጽሐፍ ቅዱስ በሰው ልብ ብዙ ሀሳብ አለ፣ ሰው በልቡ እንደሚያስብ እንደዛ ነው። ልብ አያስብም፣ ይሄ አያስብም፣ ማሰብ አይችልም። ይሄ ደም ብቻ ነው የሚረጨው።
ደም ይቀበላል። ግን ጥልቅ ስለሆነ deep የሆነው ነገር ምን ይባላል? እሱ የሰው አእምሮ ወይም ደግሞ የሰው subconscious የሚባለው ጥልቅ ጥልቅ deep thought የሚባለው አእምሮ። አእምሮ የምንለውንም ላሳያችሁ። አእምሮ የሚባለው conscious እና subconscious ተብሎ ለሁለት ይከፈላል። አቤት ዛሬ እያለ እያለ ሊሄድ ነው፣ ሊሰፋ ነው። እንግዲህ በጨረስን ጊዜ እንጨርሳለን። አእምሮ የሚባለው conscious እና subconscious ነው። Subconscious ህሊናና ንቃተ ህሊና የሚባለው ማለት ነው። እንግዲህ ይሄ ህሊና የሚባለው አሁን የማወራበት እጄን የማንቀሳቀስበት ምናምን ምናምን እሱ ህሊና ይባላል። ሁሉን ነገር አሁን ለምሳሌ አንድ ሰው ዛሬ ዋና ሊለማመድ ቢሄድ የሚኖረው የሚያደርገውን ነገር ሁሉ የሚያደርገው conscious ሆኖ ነው። Conscious ሆኖ ዋና ከለመደስ በኋላ ዋና ከለመደ በኋላ conscious ሆኖ አያደርገው፣ በ subconscious ኡ ነው የሚኖረው። Thank you ሜንሻይ። ከዛ በኋላ የሚኖረው በ subconscious ኡ ነው። ይሄን እንዳትረሱ። በ subconscious ኡ ነው የሚኖረው። ለምሳሌ መኪና ልንለማመድ ስንሄድ የምንለማመደው conscious ሆነን ነው። Conscious ሆነን ነው። ፍሬን፣ ነዳጅ ምናምን ማርሽ አስገባ፣ አንደኛ ሁለተኛ የተባለ አንደኛ ሁለተኛ ምናምን የተባለ consciously ነው የምናደርገው። Consciously ነው። ከለመድን በኋላስ በቃ subconscious ኣችን ነው የሚሄደው። ወሬ እያወራን እየሳቅን ወደ ውጭ እያየን ወደዚህ እያለን ምናምን ረስተነው ቤታችን እንሄዳለን። ለምን? የዛን እውቀቱ ከዚህ ከ conscious ወደ subconscious ወይም ጥልቅ deep thoughts ወደሚባለው ወደዛ ደረጃ ደርሷል። ወደዛ ደረጃ ደርሷል። ስለዚህ አእምሮ ስንል conscious እና subconscious ን እንደሆነ በደንብ ማወቅ አለብን። ከነዚህ ከሁለቱ ውጪ ሰው ምንም የለውም። ስለዚህ ሰው በልቡ ያከማቸውን ነው የሚያወጣው አለን። አሁን የምናነበው ክፍል ላይ በልብ ያለውን ነው የሚያወጣው። እሺ ደግሜ ላንብብላችሁ ምን እንደሚል። በልብ ውስጥ የሞላውን አንደበት ይናገረዋልና ይላል። ስለዚህ አንዳንድ ሰው ሲሳደብ ሳላቅ ነው የተሳደብኩት፣ ሳላቅ ነው ይሄን ካፌ የወጣው ምናምን ይላል። ያ ማለት በልቡ ሲያከማቸው አላወቀም እንጂ አንደበት የሚያወጣው ልብ ውስጥ ያለው ነው። ስለዚህ መጀመሪያ ስድብ ራሱ ከየት መጣ? በልብ ስላለ ነው የምናወጣው፣ በልባችን ስለተገኘ ነው። ስለዚህ እውቀት ልባችን ውስጥ subconscious ውስጥ እስካልተተከለ ድረስ አይወጣም፣ ልናወጣው አንችልም። ስለዚህ የምንለማመደው መኪና የምንለማመደው ምን ለማድረግ ነው? Subconscious ኣችን ውስጥ ወይም ንቃተ ህሊናችን ውስጥ ለመትከል ነው የምንለማመደው። ዋና የምንለማመደው ለምንድን ነው? ንቃተ ህሊናችን ውስጥ ለመትከል ነው። ሳይክል የምንለማመደው ለምንድን ነው? Subconscious ንቃተ ህሊናችን ውስጥ ምን ለማድረግ ለመትከል። አንድ ነገር በውስጥ እስካልተተከለ ድረስ ልናወጣ አንችልም። ለምሳሌ ባንክ ቤት ሄዳችሁ የሌላችሁን ብር ልታወጡ ትችላላችሁ። ብር ልወስድ ነበር። ለመውሰድ ከመሄዳችሁ በፊት መጀመሪያ ሄዳችሁ ምን ማድረግ አለባችሁ? ማከማቸት አለባችሁ። መጀመሪያ የሚቀድመው ነገር ማከማቸት ነው ከማውጣት በፊት። Thank you so much። የመጀመሪያ የሚቀድመው ነገር ማከማቸት ነው። ስለዚህ የሌለንን እውቀት ስናወጣ ልናገኝ ወይም ስናወጣ ልንገኝ አንችልም። ሰው ሁሉ እያወጣ የሚገኘው ወይም የሚኖረው እያወጣ የሚኖረው የሚያውቀውን እውቀት ብቻ ነው፣ ያከማቸውን እውቀት ብቻ ነው። እዚህ ነው ሰይጣን መጥቶ መጀመሪያ አዳምና ሔዋን ጋር እውቀትን ያከማቸው። ከዛ አውጥተው የሚኖሩት እሱን ያወቁትን ነው። በየቀኑ ለምሳሌ ከቤተሰቦቻችን ከአካባቢያችን የምንኖረው እውቀት እየሰበሰብን ነው፣ እያከማቸን ነው የምንኖረው። እያከማቸን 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 ያን ያከማቸነውን ስንኖር ነው ሰዎች የሚያዩን። ይህም ክፍል የሚናገረው በልቡ ያለውን ነው አንደበት አውጥቶ የሚናገረው፣ ኬትም ሊያመጣ አይችልም። እዚህ ሁሉም ሰው ኬትም ሊያመጣ አይችልም። አንተ ክርስቲያን አይደለም፣ አንቺ ክርስቲያን አይደለሽ እንዴ? እንዴት እንደዚህ ያለሽ? አይ በልብ ተከማችቷል። ይሄ በልብ ተገኝቷል።
ቀድሞ በልብ የተቀመጠ ነገር ነው። ስለዚህ ሰው ሲያወጣ የሚያወጣው በልብ የሚያደርገው ነው፣ ያከማቸው። ምናልባት ግን ሲያከማቸው አላስተዋለ ይሆናል። ሲያከማች አላስተዋለም ማለት አልገባም ማለት አይደለም። እውቀትን ስናከማች አላስተዋልነውም ማለት አላስገባንም ማለት አይደለም። ቀድሞ ምን አድርጓል? ገብቷል ማለት ነው። ስለዚህ ልንገራችሁ፣ መማር ያስፈለገን እንደዚህ አይነት እውቀቶችን ለመለወጥ ነው። ክፉን እውቀት በመልካም እውቀት ለመለወጥ ነው መማር ያስፈልገን። ስንማር ክፉን ነገር መለወጥ የምንችልበትን እውነት እናገኛለን። እንግዲህ እንዳትረሱ፣ እውቀት፣ ፈቃድ፣ ስሜት የሚባሉት ነገሮች የሚሰሩት እንደ ሰው በቃ እሺ፣ በቀላሉ ላስቀምጥላችሁ። ሰው ማለት የሚኖረውን የሚያሳያችሁ በዚህ ነው፣ በእውቀቱ በፈቃዱና በስሜቱ ብቻ ነው። ስለዚህ አዳምና ሔዋን ተነስተው አንተ የሰጠኸኝ ሴት ናት እባቡ ነው ምናምን ሲሉ ዝም ብሎ አይደለም። በቃ እውቀት አግኝተዋል፣ ክፉ እውቀት አግኝተዋል። ክፉ እውቀት ስላገኙ ሲኖሩ የሚኖሩት ከዚህ በኋላ ይሄንን ነው። ቃየል ሰው ሲገድል እኮ አላየም ሌላ ሰው ከሱ በፊት ግን ና ብሎ ወንድሙን ወስዶ በድንጋይ ቀጥቅጦ ሲገድል የሚገድል ከዚህ እውቀት እያወጣ ነው የሚኖረው። ድርጊቱን ሁሉ የሚቆጣጠረው ይሄ ክፉ እውቀት ነው። እዚህ ኢየሱስም ሲነግረን በዚህ ክፍል ላይ በደንብ ካስተዋልን በቃ በልቡ ውስጥ የሞላውን ነው አንደበት ምን የሚያደርገው የሚናገረው። አንደበት መናገር ንግግር ወሬ ብቻ አይደለም፣ ድርጊት ደረጃ የሚያመጣው እስኪለውጥ ይሄን ድርጊቱን እስከ ማድረግ ድረስ የሚደርሰው ከንግግሩ ከዚህ ከአፉ ከእጁ ከድርጊቱ የጀመረ ሳይሆን የጀመረው ጥልቅ deep thought የሚባለው ወይም subconscious ውስጥ ካስቀመጠው እውቀት ነው። አሁን እንግዲህ ልንገራችሁ፣ አዳም ዝም ብሎ አይደለም ተነስቶ፣ ቅድም አንብበን የለ ተነስቶ ራቁቴን ስለሆንኩ ፈርቼ ተሸሸግኩ ሲል እግዚአብሔር እንደዚህ አይነት ክፉ እውቀት ይዘህ እንድትቀመጥ ማን ነገረህ ብሎ ሲጠይቀው ያ የሚያወራው ነገር በእግዚአብሔር ዓለም ምን እንደሆነ የታወቀ ነው። ምን አደረሰ እዚህ ድረስ ነው። ምን አደረሰ? እንዴት ነው እዚህ የደረስከው? ቤት በኩል አድርገህ ነው እዚህ የመጣኸው? ማን ነገረ? ይህን ሁሉ መረጃ ከየት አመጣ? ለምን ያለው መልካም እውቀት ብቻ ነበር። እግዚአብሔር ይህን በደንብ ስሙ። እግዚአብሔር ከመጀመሪያ የሰጠው መልካም እውቀት ነበር። ስለዚህ ሰው እየመረጠ የሚኖረው ያንችኑ አንድ የሰማትን እየመረጠ አይደለም። By default የሚኖረው ያችኑ አንድ እውቀት ነው። አንድ እውቀት ነው። አንድ እውቀት ባለበት ምርጫ የሚባል የለም። ያንኑ እየመረጥን ነው የምንኖረው። ያንኑ እያደረግን ነው የምንኖረው። ግን መልካምና ክፉ ሲባል አሁን ሁለት ነገር ውስጥ እንገባለን። ይሄን ላድርግ፣ ይሄን ላድርግ፣ ይሄን ላድርግ፣ ይሄን እሺ፣ ስራ መጀመር ፈልግ፣ ብከስርስ ብሳካስ፣ ብከስርስ ብሳካስ፣ ሁለት እውቀት ስላለ እንደምንሳካ እርግጠኛ ብንሆንስ ጭንቀት የለብንም፣ ፍርሃት የለብንም። ዝም ብለን እያደረግን እንኖራለን። ዝም ብለን አሁንም የተፈለገው ወደ አንድ እውቀት እንድንመለስ የተፈለገው ለዚህ ነው። ስለዚህ ማቴዎስ 12 ላይ ያለውን ሐሳብ እንጨርስ። ቁጥር 35 መልካም ሰው በልቡ ካከማቸው፣ አያችሁ፣ መልካም የሚባለው ሰው መልካም ያሰኘው ነገር በልቡ ያከማቸው ነው። ልንገራችሁ፣ ከመናገር በፊት ማከማቸት ይቀድማል። ከማድረግ በፊት ማከማቸት ይቀድማል። የማታውቁትን ነገር ልታደርጉ አትችሉም። በውስጣችሁ የለም። እሺ፣ ይህንን ምሳሌ ብዙ ጊዜ ተናግሬያለሁ። ኮኪጋም ስንማር አንድ ዋና የሚችል ሰው እስቲ እዚህ screen ላይ ዋና የሚችል አለ? ዋና የሚችል ሰው እዚህ screen ላይ። እሺ፣ በጣም ጥሩ። ሁለት ሰው ብንገፈተራችሁ ውሃ ውስጥ እየየ ነው የምትሉት? ወዲያው ነው መዋኘት የምትጀምሩት አይደል? ተዘጋጅታችሁ ካለ ድንገት ብንገፈትራችሁ፣ ለምን መዋኘት የሚባለው ነገር እናንተ ውስጥ መኖር ብቻ ሳይሆን ሆናችሁታል፣ ተፈጥሯል። ያ ሰው የሚዋኝ ሰው ተፈጥሯል። እዚህ ልክ ግፍትር ተደርጋችሁ ስትገቡ ልትደነግጡ ትችላላችሁ። ግን ወዲያው ሰውነታችሁ የሚያውቀው ምን እዛው ውሃ ሲገባ ምን እንደሚያደርግ እንደሚዋኝ ነው። ስለዚህ ቀድማችሁ ስለተማራችሁ፣ ቀድማችሁ ስላከማቻችሁ፣ ያንን ስለገነባችሁ እንዴት ነው መዋኘው አትሉም። ውሃ ስትገቡ በገባችሁ ሰዓት ወዲያው ሰውነታችሁ የሚዘጋጀው ምን ለማድረግ ነው?
ለመዋኘት ነው። React ሲያደርግ የምታገኙት እየዋኘ ነው። ማከማቸት ማለት እንደዚህ ነው። ሰው በልቡ ካከማቸው ነው እያወጣ ምን የሚያደርገው የሚኖረው። መልካም ሰው በልቡ ካከማቸው መልካም ነገር ይላል። ስለዚህ ሰውን መልካም የሚያሰኘው ያከማቸው መልካም እውቀት ነው። ክፉም የሚያሰኘው ያከማቸው ክፉ እውቀት ነው። ስለዚህ ሁላችሁ መልካም ሰው በልቡ መልካም ነገር ካከማቸ ስትመቱትም react የሚያደርገው በመልካም እውቀት ነው። ስትወጉትም ስትጎዱትም react የሚያደርገው በመልካም እውቀት ነው። ለምን? የሚያወጣው ያንን ነው። የሚያወጣው ያንን ነው። ክፉ ሰው በልቡ ካከማቸው እሱም ክፉ ነገር ምን አድርጓል? አከማችቷል ማለት ነው። ስለዚህ መልካም እያደረጋችሁ ራሱ react የሚያደርገው በክፉ ነው። ለዚህ ነው ብዙ ሰዎች አገልግሎት ላይም church ላይም ምናምን አንዳንድ ጊዜ ከሚገባው በላይ እንትን care ሲደረግላቸው ምን ፈልጎ ነው ይላሉ። ክፉ ሀሳብ በውስጣችን ስላለ ሰው ክፉ ነገር ሲፈልግ የሆነ ነገር ሊወስድ ሲፈልግ ብቻ ነው ከሚገባው በላይ ምን የሚያደርገው የሚንከባከበው የሚል እውቀት ስላለን ያነከማቸውን ይሄን ስለሆነ ምን ፈልጎ ይላል። ለምሳሌ ኢየሱስ አሁን በዚህ ዘመን ቢኖር ምን ፈልጎ ነው እንደዚህ የሚያደርገው ማለታችን አይቀርም። ምን ፈልጎ ነው፣ ምን ፈልጎ ነው፣ ምን ፈልጎ ነው ያልን መኖራችን አይቀርም። ለምንድነው እንደዚህ እያልን እንድንኖር የተገደድነው? ክፉ እውቀት store ስላደረግን ስላከማቸው፣ ክፉ እውቀት ስላከማቸው። ክፉ እውቀት ባለበት ቦታ በሙሉ ክፉ ነገር በደንብ ይኖራል፣ በደንብ ይታያል፣ ይገለጣል። አሁን እንግዲህ ልመልሳችሁ ወደ በፊቱ እውቀት፣ ፈቃድና ስሜት። አንድ ሰው እውቀት አለው የሚባለው በድርጊቱ ነገሩን ሲገልጥልን ነው። እስካልገለጠ ድረስ በፍጹም እውቀት አለው አንልም። ለምሳሌ አንድ ሰው ዋና ይችላል የምንለው ገፍትረን ከተነው በዛ ምን ሲያደርግ ነው? ሲዋኝ አይደል? ስለዚህ ዋና ይችላል ማለት ነው፣ ተምሯል ማለት ነው። ያንን ሲያደርግ ግን ካላየን ከተነው አይችልም አውጡት እንላለን አይደል? ልክ እንደዚህ ነው። መልካም ነገር ሰው ካልኖረው የለውም ማለት ነው። መንፈሳዊ ነገር ብዙ ሰው የሚጣጣረው መጀመሪያ ቀድሞ ሳያከማች ነው። ጌታ ሆይ እኔ እኮ እንደዚህ እወድሃለሁ፣ እንደዚህ መኖር አልቻልኩም ምናምን ይላል። አይ የሚቀድመው ማከማቸት ነው። ያንን ለመኖር ከመፈለግ በፊት የሚቀድመው ያንን ህይወት ማከማቸት ነው። ስለዚህ እግዚአብሔርን መምሰል የሚባለው ኑሮ ከሚጀመረው ከመምሰል አይደለም። የሚጀመረው ያንን እውቀት ከማከማቸት ነው የሚጀመረው። ለዛ እውቀት ራስን ከመስጠት ነው የሚጀመረው። ግልጽ ነው። ስለዚህ ወደ ዘፍጥረት 3 እንመለስ። ዘፍጥረት 3 ላይ እንሂድና እያነበብን ይህን ወደዚህ የመጣሁት እንግዲህ ስለ እውቀት ለማስረዳት ነው። ስለዚህ እውቀት ይከማቻል፣ ከዛ ነው እያወጣን የምንኖረው። ያላከማቸውን እውቀት ልንገልጥ አንችልም። እውቀት፣ ፈቃድ፣ ስሜት ሲባል ስሜት ድርጊት ድረስ የሚደርሰው ነገር ከእውቀት የሚወጣ ነው። ከእውቀት የሚወጣ ነው። በእውቀት የሌለ ነገር በፍጹም በፍጹም በድርጊት ልናመጣው አንችልም። ከዚህ መጀመሪያ ይሁላችሁ አንዳንድ ሰው የሚጸልየው ምን መሰለህ? ጌታ ሆይ እኔ እንደዚህ አይነት ሰው መሆን እፈልጋለሁ፣ እንደዚህ መሆን አልፈልግም ምናምን የሚለው። አይ እንዴት መሰላችሁ መጸለይ ያለባችሁ? እንደዚህ መሆን ስለምፈልግ አስተምረኝ። ለምን ያልተማርነውን ነገር አንሆንም። እሺ፣ በእኛ ቤተክርስቲያን መማር ማለት ይባላል። በእኛ ቤተክርስቲያን ልጆች ቢኖሩ ይጽፉላችሁ ነበር። መማር ማለት መቻል ነው ይላል። መማር ማለት መቻል። እኛ ቤተክርስቲያን እንደዛ ይባላል። መማር ማለት ምንድን ነው? መማር ማለት መቻል። አንድ ሰው ሕክምና ከተማረ ሐኪም ይሆናል፣ ይችላል ማለት ነው ማከም። አንድ ሰው ምህንድስና ከተማረ ድልድይ መስራት ይችላል ማለት ነው። ቤት መስራት ይችላል ማለት ነው። ሰው ከተማረ የተማረውን ነገር ይችላል። ስለዚህ መማር መቻል ነው። ከተማርን ሁሉን ነገር እንችላለን። ስለዚህ አሁን እኛ የምንፈልገው ግን ከመቻል ነው መጀመር የምንፈልገው። አይ ጌታ አስችለኝ ይላል። አይ ጌታ አያስችለኝ፣ ጌታ ያስተምረናል። መጽሐፍ ቅዱስ የሚነግረን እሱ ነው። አስተምርሃለሁ፣ በምትሄድበት መንገድ ሁሉ እመርሃለሁ፣ እመክርሃለሁ። ከዛ ደግሞ ምን አደርጋለሁ? ዓይኖቼን ባንተ ላይ አደርጋለሁ፣ እከታተልሃለሁ። አያችሁ፣ የሚጀመረው ከመማር ነው። ካልተማርን ያልተማርነው ነገር አንችልም። ጸጋም የመጣልን እግዚአብሔርን መምሰልና አለመመኘትን ክደን ኢየሱስ ክርስቶስ የተባረከ ተስፋችን እስከሚመጣ ድረስ ምን ራሳችን እየገዛን እንድንኖር ምን ያደርገናል? ያስተምረናል። ያስተምረናል። አያችሁ፣ ጸጋ ያንን ህይወት እንድንችል ምን ያደርገናል? ያስተምረናል። ሰው ካልተማረ ያንን ነገር ሊያወጣ ከውስጡ አይችልም። እኔ ታጋሽ ሰው መሆን እፈልጋለሁ፣ ጌታ ሆይ እርዳኝ። ካልተማርን አንችለውም። እኔ ጌታ ሆይ እንደዚህ አይነት መሆን እንደዚህ መሆን ቁጣ እንደዚህ፣ አይ ቁጣ ስለተማረን ነው። ሌላ ነገር ደግሞ ብንማር ያን ነገር መቻላችን አይቀርም። ስለዚህ አስተምረኝ ነው ትክክለኛው ጸሎት። ለምን እንድችለው ነገሩ። ይሄ ነገር ከበደኝ አስተምረኝ፣ ምን አደርገዋለሁ? እችለዋለሁ። የሰው የተማረው እንደሚችለው የምታውቁት አዳምና ሔዋን የተማሩትን ያደረጉት። እግዚአብሔርም አስተምሯቸዋል እኮ፣ ግን የመረጡት ከሰይጣን የተማሩትን ነገር ለማድረግ። ቃየልም የመረጠው ከዚህ ክፉ እውቀት የተማረውን ለማድረግ ነው፣ ወንድሙን ለመግደል። ግን ምርጫ አለው ሁሉ ሰው። ምርጫ የሚባለው ነገር ግን የሚመጣው ሰከንደሪ ነው፣ ሁለተኛ ነው። ሁለተኛ ነው ምርጫ። የመጀመሪያው እውቀት ነው። እውቀት በሌለበት ሰው ሊመርጥ አይችልም። ይሄን ማወቅ አለባችሁ። እውቀት በሌለበት ሰው ሊመርጥ አይችልም። እንድንመርጥ ማወቅ አለብን። ወደ እውቀት ደረጃ መምጣት አለበት። ሰው በማያውቀው ነገር ምርጫው ሊጠቀም አይችልም። መንፈሳዊ ነገር ምን እንደሆነ ካላወቀ ሰው መንፈሳዊ ነገር አይመርጥም። ላሳያችሁ፣ ይሄንን ላሳያችሁ። Social media እና ፊልም ያለውን ነገር ካወቅን የምንመርጠው እነሱን ብቻ ነው። የምናውቀው እሱን ስለሆነ የእግዚአብሔር ነገር እስካላወቅን ድረስ ልንመርጠው አንችልም። ስለዚህ እኔ church መሄድ እፈልጋለሁ እያልን ሌላ ቦታ የምንሄደው በፍላጎት ስለማይሆን ነው፣ በእውቀት ነው። ነገሩ ምን እንዳለበት እስካላወቅን ድረስ፣ ህይወት እንዳለበት እስካላወቅን ድረስ አንመርጠውም። ደስታ ይሰጠናል ብለን ያሰብነውን ነገር ብቻ እያደረግን እንኖራለን። ላሳያችሁ። ስራ ምን እንዳለው ስለምናቅ ስራ አንቀርም። በረዶ ቢሆን፣ ዝናብ ቢሆን፣ ፀሐይ ቢሆን አንቀርም። ለምን? ስራ ውስጥ ምን እንዳለ እናውቃለን። ህይወት እዛ ውስጥ ኑሮ ምናምን የሚባለው ነገር አስቀምጠናል። ስለዚህ አንቀርም። የእግዚአብሔር ቃል ደግሞ ውስጡ ምን እንዳለው ስለማናቅ ስላላስቀመጥን እያነበብን እንቅልፍ ሊወስደን ይችላል፣ ልንል እንችላለን። ስራ ግን እንዳንቀር ምን እናደርጋለን? Alarm እናደርጋለን፣ ምን እናደርጋለን፣ ብዙ ነገር ነው የምናደርገው። እንደው ካልሰማሁት ራሱ ቀስቅሱኝ፣ እንደዚህ በሉኝ እያልን እናደርጋለን፣ እነግራለን ለሰዎች። ለምን? የማይቀርበት ነገር ነው። ሁሉን ነገር እዛ ውስጥ አስቀምጠናል። ይኸውላችሁ መንፈሳዊ ነገርም ውስጡ ያለውን ነገር እስካላወቅን ድረስ፣ ውስጡ የተቀመጠውን ነገር እስካላወቅን ድረስ ልንኖርበት አንችልም፣ ልንመርጠው አንችልም፣ ልንመርጠው አንችልም። የምንመርጣቸው ነገሮች በሙሉ ውጤት አላቸው፣ ደስታ አላቸው፣ ጥቅም ያመጡልናል ብለን የምናስባቸው ነገሮች። ጥቅም እንደሌለው ካወቅን ወይም ካሰብን አንመርጠውም መቼም ቢሆን። ስለዚህ በእግዚአብሔር ቃል ውስጥ በእግዚአብሔር ሐሳብ ውስጥ ያለውን ጥቅም እስካላወቅን ድረስ አንመርጠውም በፍጹም። ክፉ ሆነን አይደለም፣ ሰይጣን እየተጫወተብን አይደለም፣ ስለማናቅ ነው። አናቅም ምን እንዳለው ምን እንደሚሰጠን አናቅም። ስለዚህ ካላወቅን ደግሞ እንደኛ የሚያሳዝን ሰው የለም። የኔ ፓስተር ምን ይላል መሰላችሁ? የማያውቅ ሰው ከሌለው ሰው እኩል ነው ይላል። የማያውቅ ሰው ከሌለው ሰው እኩል ነው። ምን ማለት መሰላችሁ? በስማችሁ አንዳንድ ሚሊዮን ዶላር ቢቀመጥ በአካውንታችሁ እና እናንተ ሳታውቁ ቢቀመጥ ከሌለው ሰው 1 ሚሊዮን ዶላር ከሌለው ሰው እኩል suffer ታደርጋላችሁ። ለምን? ስለሌላችሁ አይደለም፣ ስለማታውቁ ያላችሁ። ስለዚህ የብዙዎቻችን ነገር ይሄ ነው። ስለሌለን አይደለም፣ እግዚአብሔር ብዙ ነገር ስላልሰጠን ስላላደረግልን አይደለም፣ አናውቀው ያለን ነገር። አለማወቅ ደግሞ በህግ ከተጠያቂነት አያስመልጥም። ለምሳሌ ኢየሱስ አዳኝ እንደሆነ እኮ አላወቅኩም ነበር ቢል ሰው እግዚአብሔር ጋር ቀርቦ ምንም የሚደረግለት አስተያየት የለም። ምንም የሚደረግለት አስተያየት የለም። ስለዚህ አለማወቅ እንትን አይደለም፣ አማራጭ አይደለም፣ ወይም ደግሞ ጥፋተኝነታችን ሊሸፍንልን አይችልም። ምንም በቃ ተጎጂ ነን። አለማወቅ ውስጥ ተጎጂ ነን። እስቲ እንቀጥል ምዕራፍ 3ን። እንግዲህ እግዚአብሔር አምላክ ቁጥር 14፣ እግዚአብሔር አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት። ቁጥር 3 13 ያደረግሽው ምንድን ነው አላት። እርሷም እባብ አሳሳተኝና በላሁ አለች። ቁጥር 14 እግዚአብሔር አምላክ እባብን እንዲህ አለው፣ ይህን ስለሰራህ ከከብቶችና ከዱር እንስሳት ሁሉ ተለይተህ ተረገምህ ሁን፣ በሕይወት ዘመን ሁሉ በደረት እየተሳብክ ትሄዳለህ፣ አፈርም ትበላለህ። ስለዚህ አንድ ማስረጃ ከሰይጣን ከዛ በፊት በደረቱ እንደማይሄድ ማስረጃ ይሄ ነው። በሕይወት ዘመን ሁሉ በደረት ትሄዳለህ። በደረቱ የሚሄድ ከሆነ ትሄዳለህ አይባልም። በደረቱ የሚሄድ ከሆነ ትሄዳለህ አይባልም። ስለማይሄድ ነው ትሄዳለህ የተባለው። ከዛ በፊት አይሄድም ነበር። የሚሄድን ነገር በደረት ትሄዳለህ አይባልም። ከዛ ከዚህ በሕይወት ዘመን በደረት እየተሳብክ ትሄዳለህ፣ አፈርም ትበላለህ ተባለ። ቁጥር 15 ይሄ ትንቢትም ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። በአንተና በሴቲቱ። እሺ እንግዲህ እዚህ ጋር አንደኛው በመጽሐፍ ቅዱሳችን ውስጥ double reference የሚባል የአጻጻፍ ዘይቤ አለ። Double reference ማለት ምንድን ነው መሰላችሁ? እዚህ ክፍል ላይ ለምሳሌ በእባብና በሴቲቱ መካከል አይደለም ጠላትነትን እግዚአብሔር እየተናገረ ያለው፣ እባብንም እያወራ ነው፣ ግን ሰይጣንንም እያወራ ነው። Double reference ማለት ይሄ ነው። Double reference ማለት ይሄ ነው። አንድ ክፍል ላይ እባብንም ሰይጣንም ያወራል እግዚአብሔር። ለምሳሌ በአንተና በሴቲቱ በዘሯና በዘር መካከል ሲል ስለ ማን ነው? ስለ ሰይጣንና ስለ እባብ የተያያዘ ሀሳብ ይመስለናል። ግን አሁን በሰይጣንና በሰው መካከል አይደለም ጠላትነት፣ በእባብና በሰይጣን በሰው መካከል አይደለም ጠላትነት። ጠላትነቱ የተደረገው በሰይጣንና በሰው መካከል ወይም ደግሞ ከሴቲቱ የሚወለደው ዘር የተባለው ኢየሱስ ነው። ስለዚህ ኢየሱስ እሱ ራስን ይቀጠቅጣል ሲል እባቡ መጥቶ ይረግጣል ማለት አይደለም። ከእባብ ጋር አይደለም ማለት ነው። ስለ ሰይጣን ነው እያወራ ያለው። ስለዚህ double reference ነው። እዛ ቦታ ላይ እግዚአብሔር እየተናገረ ያለው እባብን ብቻ አይደለም፣ እባብን ብቻ አይደለም እያወራ ያለው ሰይጣንም ነው። ስለዚህ በዘሯና በዘርህ። እሺ፣ ለምሳሌ ሰው ከእባብ ጋር አይደለም ጸበኛ እስካሁን ድረስ። እነ እባብማ እዚህ ላይ አድርገውት እኮ ይኖራሉ። ሌላ ሀገር አይደል እንደ pet animal ሁሉ ያደርጉታል። ማለት ቤት ውስጥ እንዳለ እንደ አንድ እንደ ድመትና እንደ ውሻ ይኖሩታል። ስለዚህ ከእባብ ጋር አይደለም፣ ከእባብ ጋር አይደለም ጠላትነቱ። እሺ ጠላትነቱ ከእባብ ጋር አይደለም፣ ጠላትነቱ ከሰይጣን ጋር ነው። እባብ እንደ ቤት እንስሳም ይታያል። የሰው ጠላትነት ከሰይጣን ጋር ነው። በሴቲቱ ዘርና በዘርና በሴቲቱ ዘር መካከል የተባለው በሰውና ወይም በኢየሱስና በሰይጣን መካከል ነው። በሰውና በሰይጣን መካከል ነው። ጠላትነቱ ይሄ ነው። ጠላትነቱ ይሄ ነው። በኢየሱስና በሰይጣን መካከል እንጂ ቀጥታ የሰው ጠላትነት ከሰይጣን ጋር ነው እንጂ ከእባብ ጋር አይደለም። ከእባብ ጋር አይደለም። ግልጽ ነው። ያመለጣችሁም ይሄ ነው። እሺ። ስለዚህ በአንተና በዘሯና በዘር በአንተና በሴቲቱ ዘር መካከል እየተባለ የተናገረለት እግዚአብሔር የተናገረው ስለ እባብ አይደለም፣ ስለ ሰይጣን ነው። Double reference ማለት ያ ክፍል እባብን እየተናገረ at the same time ደግሞ ሰይጣንን ሲያደርግ ነው፣ ሲያወራ ነው። መጽሐፍ ቅዱሳችን ውስጥ ብዙ ቦታ double reference የሚባል አጻጻፍ ወይም የአጻጻፍ ዘይቤ አለ፣ አገላለጥ አለ። ብዙ ቦታ double reference አለ። የመጀመሪያው double reference የምናይበት ቦታ ይሄ ነው።
እባቡንና ስለዚህ በሴቲቱና በአንተና በሴቲቱ ዘር፣ በዘርና በዘሯ መካከል። ስለዚህ እሱ መጥቶ ራስን ይቀጠቅጣል ሲል ኢየሱስ መጥቶ እባብን እየረገጠ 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 አይደለም አሸንፎ ሄደው፣ ሰይጣንን ነው ቀጠቀጠው። አንተም ደግሞ ሸኮናውን ወይም ተረከዙን ትነክሳለህ ሲባል የመጥቶ የኢየሱስን እንትን ሰይጣን ምንድነው እባብ የያዘ ምናምን አይደለም። ያ ክፍል የሚናገረው ወይም ተረከዙን አንተም ተረከዙን ትቀጠቅጣለህ የተባለው ይህ ከመስቀል በኋላ አለቀ በቃ። ያቺ ያገኛት እንትን እድል ተረከዙ ተቀጠቀጠ የተባለው የተቀጠቀጠው በመስቀል ላይ ኢየሱስ ያሳለፈው ነገር ነው። በቃ አለቀ። ከዛ ውጪ ምንም ያደረገው ነገር የለም። ራሱ ተቀጠቀጠ። አዎ ተቀጥቅጧል። ይሄ ትንቢት ስለሆነ ማለት ነው። እዚህ በዘርና በዘሯ መካከል ጠላትነትን አደርጋለሁ። እዚህ ይሄ ጠላትነት እግዚአብሔር የሚፈልገው ጠላትነት ስለሆነ ነው። የሚያወራው ስለ እባቡ ስላልሆነ ማለት ነው፣ ስለ ሰይጣን ስለሆነ። እንግዲህ እዚህ ጋር በደንብ ልናገር። ሰው እዚህ ጋር ኤደን ገነትን አይደለም ያጣው፣ እንዳትሳሳቱ፣ እንዳትሳሳቱ። ኤደን ገነትን አይደለም ያጣው እዚህ ጋር። ሰው እዚህ ጋር እግዚአብሔርንም አጥቷል፣ የእግዚአብሔርንም ሕይወት አጥቷል፣ ስልጣኑን አጥቷል።